አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እንዲሁም የዚህ ታሪካዊና ዓለም አቀፋዊ 42ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ተሳታፊዎች የሆናችሁ ክቡራንና ክቡራት፣ በሰሜን አሜሪካ የቴክሳስና አካባቢው ሀገረ ስብከት ዓመታዊ የሥራ ሪፖርት። አምላከ ሰማይ ይረድአነ ወንሕነ አግብርቲሁ ንትነሣእ ወነሐንጽ ሎቱ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለታለን። መጽሐፈ ነህምያ ምዕራፍ 2 ቁጥር 20። የቴክሳስና አካባቢው ሀገረ ስብከት በስሩ አራት ወረዳዎችና 19 አጥቢያ አብያተ ክርስቲያናት ያሉት ሲሆን የድጓ፣ የአቋቋም፣ የዝማሬ መዋሥዕት፣ የቅዳሴ፣ የትርጓሜ መጻሕፍት፣ የነገረ መለኮት ምሁራን እንዲሁም በርካታ ኦርቶዶክሳውያን ምዕመናንና ምዕመናት ወጣቶች በስፋት የሚገኙባት ታላቅ ሀገረ ስብከት ነው። ሀገረ ስብከቱ የሚመራው በአረጋዊው ሊቅ አባት በብፁዕ አቡነ ሳዊሮስ ሊቀ ጳጳስ ሲሆን ሀገረ ስብከቱ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በይፋ ከተቋቋመ ጀምሮ አቅም በፈቀደ መጠን በርካታ መንፈሳዊ፣ ማህበራዊና የልማት ተግባራት ተከናውነዋል። በዚህም መሰረት በበጀት ዓመቱ የተሰሩትን ስራዎች ከዚህ እንደሚከተለው በአጭሩ እናቀርባለን። በቴክሳስና አካባቢው ሀገረ ስብከት የተከናወኑ አበይት ተግባራት፣ አንደኛ፣ የሀገረ ስብከቱን ሁለንተናዊ እንቅስቃሴ በጋራ ለማቀድ፣ ለማስተባበርና ለማከናወን በወር ሁለት ጊዜ እንደየአስፈላጊነቱ ደግሞ በየሳምንቱ የዙም ስብሰባ በማድረግ ውሳኔ የሚያስፈልጋቸው አጀንዳዎች ላይ በስፋት በመነጋገር በርካታ ጠቃሚ ውሳኔዎችን አስተላልፏል። ሁለተኛ፣ የሀገረ ስብከቱን ጽሕፈት ቤትና የመንበረ ጵጵስናውን ማዕከል በአንድ ላይ አካቶ የያዘ ሁለገብ ሕንፃ ለመግዛት ወይም በአዲስ ዲዛይን ለመስራት በማቀድ በሀገረ ስብከቱ ስር የሚገኙትን ሁሉንም የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ ጉባኤ ተወካዮችን፣ የሰንበት ትምህርት ቤት ወጣቶችን ጠቅላላ ጉባኤ ጠርቶ በማወያየት የጋራ ውሳኔ ላይ እንዲደረስ ተደርጓል። በዚህም መሰረት የገንዘብ ማሰባሰብና የዝማሬ ጸጋ ያላቸውን አገልጋዮች ከኢትዮጵያ ድረስ በማስመጣት በሀገረ ስብከቱ ስር ያሉ የወረዳ አጥቢያ ቤተ ክርስቲያናት ካህናት፣ ምዕመናንና የሰንበት ትምህርት ቤት ወጣቶችን በአንድነት በማስተባበር ሰፊ የስብከተ ወንጌል፣ የዝማሬና የገንዘብ ማሰባሰብ መርሃ ግብር ተካሂዷል። በዚህም ከ400,000 የአሜሪካ ዶላር በላይ በክፍያና ቃል በማስገባት የሀገረ ስብከቱን የመጀመሪያ ዙር ዓላማ በተሳካ መልኩ እንዲሰበሰብ ተደርጓል። ሶስተኛ፣ በሂውስተን ከተማ በአንዲት በጎ አድራጊት እናት የግል ሀብት ተቋቁሞ የነበረውን የጌቴሰማኒ ገዳመ ኢየሱስ ገዳም ሀገረ ስብከቱ በባለቤትነት በስጦታ ተረክቧል። የገዳሙ መሬት ወደ 5.2 ኤከር የሚጠጋ ሲሆን በወቅቱ ለባንክ የሚከፈል 150 ሺህ ዶላር ዕዳ የነበረበት ሲሆን ሀገረ ስብከቱ ቀሪውን ሙሉ ዕዳ በመክፈል የገዳሙን አጠቃላይ ይዞታ በቦታው ካሉ ቤቶችና ሕንፃዎች ጋር ተረክቧል። ከዚህ በተጨማሪም ሀገረ ስብከቱ የገዳሙን ይዞታ በሕጋዊ መንገድ ወደ ሀገረ ስብከቱ ስም በማዛወር የንብረት ባለቤትነቱን በተገቢው ሕጋዊ የሰነድ ማስረጃዎች በይፋ ለማረጋገጥ ተችሏል። በገዳሙ ይዞታ ላይ በአጭር፣ በመካከለኛና በረጅም ጊዜ እቅድ ደረጃ ሊሰሩ የሚገባቸውን የተለያዩ መንፈሳዊ፣ ማህበራዊና የልማት ስራዎችን የሚያመላክቱ አቅጣጫዎች ተቀምጠው የገዳሙን ሁለንተና አገልግሎት በቅርቡ በይፋ ለመጀመር የሚያስችል አስፈላጊው ቅድመ ዝግጅት በሰፊው የተደረገ ይገኛል። አራተኛ፣ የቴክሳስና አካባቢው ሀገረ ስብከት በአሁኑ ሰዓት በአራት ዋና የወረዳ ቤተ ክህነት ጽሕፈት ቤት ማለትም በዳላስና አካባቢው፣ ሂውስተንና አካባቢው፣ ኦስተንና አካባቢው፣ ኦክላሆማና አካባቢው እንዲጠናከር ተደርጎ ተገቢውን መንፈሳዊና ማህበራዊ አገልግሎት በመስጠት ላይ ይገኛል። አምስተኛ፣ ከአጥቢያ ቤተ ክርስቲያናቱ ለመንበረ ጵጵስናው ጽሕፈት ቤት በየጊዜው በቀረበው ጥያቄ መሰረት በተለያዩ ዓመታዊ ክብረ በዓላት ላይ በብፁዕነታቸው የዲቁናና የቅስና ማዕረገ ክህነት ከ54 በላይ ለሚደርሱ አገልጋዮች ተሰጥቷል። ስድስተኛ፣ በሀገር አሜሪካ ተወልደው ለሚያድጉ ልጆች ልዩ ትኩረት በመስጠት ኦርቶዶክሳዊ እምነትንና ትውፊትን፣ ኢትዮጵያዊ ታሪክንና ባህልን በእንግሊዝኛ ቋንቋ በስፋት ከማስተማር በተጨማሪ የቅዳሴ፣ የጥምቀተ ክርስትና፣ የንስሐና የተክሊል ጋብቻ ስርዓት ተፈጽሟል። ከዚህ በተጨማሪም ትውልደ ኢትዮጵያውያን ላልሆኑ አሜሪካውያንም በሕገ ቤተ ክርስቲያን መሰረት አስፈላጊውን ትምህርት ተቀብለው ጥምቀተ ክርስትናና ስርዓተ ጋብቻም ተፈጽሞላቸዋል። ሰባተኛ፣ የሀገረ ስብከታችን አንዱ አካል በሆነው በሐዋይ ግዛት በቅርቡ በተከሰተው ከፍተኛ የእሳት ቃጠሎ ምክንያት የሞቱትን፣ የተጎዱትን፣ የተሰደዱትን በጸሎት በማሰብና በቃለ እግዚአብሔር በማጽናናት የቅድስት ቤተክርስቲያናችን ድምፅ እንዲሰማ ተገቢውን መልእክት እንዲተላለፍ በግዛቱ ከሚኖሩት ትውልደ አሜሪካዊው የቤተክርስቲያናችን አገልጋይ ካህን ከአባ ገብረ ጻድቅ በቀረበው ምክረ ሐሳብ መሰረት በሀገረ ስብከቱ ጽሕፈት ቤት አማካይነት ልዩ የማጽናኛ መርሃ ግብር ተዘጋጅቶ የብፁዕነታቸው ጸሎትና ቡራኬ አባታዊ በረከት ከእንግሊዝኛ መዝሙራትና መልእክት ጋር በግዛቱ ደሴቶች ላይ በሚሰራጨው የቴሌቪዥን ጣቢያ በሰፊው ተላልፏል። ስምንተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓለም አቀፍ ደረጃ ተደራሽ እንድትሆን ሌትና ቀን በመትጋት ልዩ ልሳኗ የሆነው እንዲሁም በችግሯና በፈተናዋ ወቅት የቅድስት ቤተክርስቲያናችን የቁርጥ ቀን ባለውለታዋ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅትን በሁለንተናዊ መንገድ ማለትም በሰው ኃይል፣ በሙያ፣ በቴክኒክ፣ በቁሳቁስ አስፈላጊውን ድጋፍ በማድረግ ይበልጥ ለማዘመንና ደረጃውን የቤተ ክርስቲያናችንን ሉዓላዊ ክብር በሚመጥን ደረጃ ከፍ ለማድረግ እንዲቻል በብፁዕ ጠቅላይ ሥራ አስኪያጅ መመሪያ ሰጭነት፣ በብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አነቃቂነትና ድጋፍ ሰጭነት፣ በድርጅቱ የበላይ ኃላፊ ሊቀ ጳጳስ በብፁዕ አቡነ ማቴዎስ አሳሳቢነት፣ በድርጅቱ ዋና ሥራ አስኪያጅ በክቡር ሊቀ ማእምራን ፋንታሁን ሙጬ አስፈጻሚነት እንዲሁም በድርጅቱ ትጉሃን ሰራተኞች ያላሰለሰ ጥረት የቀጥታ አገልግሎት ስርጭት ለመጀመር የተሟላ ጥናታዊ ምክረ ሐሳብ በሰሜን አሜሪካ አህጉረ ስብከት መቅረቡ ይታወሳል። በዚህም መሰረት በሀገረ ስብከታችን በብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ልዑክነት፣ በብፁዕ አቡነ ቴዎፍሎስ ዶክተር በተገኙበት የቴክሳስና አካባቢው ሀገረ ስብከት መንበረ ጵጵስና ማዕከል በሆነው በዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሳዊሮስ መመሪያ ሰጭነት በተዘጋጀው አንድ የገቢ ማሰባሰቢያ ምሽት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ቁሳቁስ ማሟያ ከ40,000 የአሜሪካ ዶላር በላይ በዕለቱ ገቢ ሆኗል። ያጋጠሙ ተግዳሮቶች ሁለት ናቸው፣ አበይት፣ እነሱን ነው ማነሳው። ሀ፣ በሲኖዶሳዊ እርቀ ሰላም ወቅት ሰሜን አሜሪካ አህጉረ ስብከትን ጨምሮ ከሀገር ውጭ ለሚገኙት መላው አህጉረ ስብከት በቅዱስ ሲኖዶስ ጸድቆ ይላካል የተባለው ወጥነት ያለው የአብያተ ክርስቲያናት መተዳደሪያ ደንብ እስካሁን በስራ ላይ ባለመዋሉ በአግባቡ ማገልገልና ማስገልገል አለመቻሉ ከፍተኛ አሉታዊ ተጽዕኖ አሳድሯል። ስለዚህ በሰሜን አሜሪካ አህጉረ ስብከት ያለውን ሰፊ አቅምና የሰው ኃይል አስተባብሮ በርካታ ስራዎችን ለመስራት እንዲቻል መተዳደሪያ ደንቡ የቀጠሮ ጊዜ ሳይሰጠው በጥቅምት የቅዱስ ሲኖዶስ ምልዓተ ጉባኤ ጸድቆ በአስቸኳይ ስራ ላይ እንዲውል እንዲደረግ በዚህ ታሪካዊና ዓለም አቀፋዊ ጉባኤ ፊት በድጋሚ ጥያቄያችን መልእክታችንን በአክብሮት እናስተላልፋለን። ሁለተኛ፣ በሀገራችን ኢትዮጵያና በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ላይ በየጊዜው የሚከሰቱ ችግሮችና የሚያጋጥሙ ዘርፈ ብዙ ፈተናዎችና ተግዳሮቶች በስደት ዓለም የሚኖረውን መላው ካህናትና ምዕመናን ዘወትር እረፍት የሚነሳ በመሆኑ ያለውን የሰው አቅምና ሀብት በማስተባበር አስቦ ለማቀድና አቅዶ ለመስራት ከፍተኛ የሞራል ስብራትና የስነ ልቦና ጫና አሳድሯል። ይኸው የሚታወቅ ዘንድ በየጊዜው ችግሮች ሲፈጠሩ የተለያዩ ስብሰባዎችን በማድረግ፣ ጸሎተ ምህላ በማወጅ፣ የገንዘብና ቁሳቁስ ድጋፍ በማድረግ የአገርና የወገን እንዲሁም የቅድስት ቤተክርስቲያን መከራ ተካፋይነቱን በውል አረጋግጧል። ስለሆነም እናት ቤተክርስቲያናችን ትምህርተ ሰላም የሆነውን መስቀሉን ይዛ፣ ወንጌለ ሰላሙን አንግባ በአገር ሰላምና በሕዝብ አንድነት ላይ እስካሁን ያደረገችውን የአንድነት የሰላም ጥሪ ይበልጥ አጠናክራ መስራት ይገባታል እንላለን።
በመጨረሻ በበጀት ዓመቱ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ፈሰስ ያው ለበረከት እንዲሆን በሀገረ ስብከታችን የተዘጋጀው 6000 አሜሪካ ዶላር ቅድም እንደተገለጠው በውጭው ዓለም ጠቅላይ ቤተ ክህነቱ ያቀደው ፕሮጀክት ስላለ ለውጭ ምንዛሪ አቅም ማገዣ እንዲሆን በማሰብ በልዩ አካውንት በአደራ ተቀምጧል። ያ ገቢ የሆነበትን slip የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ በብፁዕ ጠቅላይ ስራ አስኪያጅ አማካይነት ለቅዱስ አባታችን እንዲያቀርቡልን በትህትና ጠይቃለሁ። 6000 አሜሪካ ዶላር።